ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ ዛሬ እንግዲህ በ house በቤት ዲዛይን ቀጥያለሁ። ባለፈው እንዳሳየዋችሁ ይህ ኮንዶሚኒየም እኔ በዕጣ የደረሰኝ ነው። ነገር ግን እንደምታዩት ይሄ ኮንዶሚኒየም ብርሃን በዚህ ተለቅ ባለው ሳሎን ውስጥ የሚገባበት መንገድ በጣም በአንድ አነስ ባለ መስኮት ነው። ይህንና ተያያዥ ሌሎች ጉዳዮች የቤቱን ጠቅላላ ዲዛይን ግንቦቹን በሙሉ አፈራርሰን ለመቀየር አስገድዶናል። ለምሳሌ ብንመለከት ይሄኛው kitchen ነበር። በጣም አነስተኛ kitchen ነው ተሰርቶ የሰጠን የ103 ካሬ ሜትር ላይ እንግዲህ ማለት ነው። እንደዚሁም ከዚህ ከ kitchen ኑ ጋር ተያይዞ ደግሞ እንደዚህ ቁርጥ ብላ በጣም በትንሽ መጠን የተሰራችን መኝታ ቤት ነበረች። ይህም እንግዲህ ይህን ትልቁ መስታወት ይዞ ነው ማለት ነው። ይህም kitchen ኑን ለማስፋት አስገዳጅ ሁኔታ ገጥሞን በጠቅላላው አዲስ ዲዛይን እንዳሰራ አስገድዶኛል። ዲዛይኑን ባለፈው አሳይቻችኋለሁ። ዛሬም በመሀል በመሀል አሳያችኋለሁ። እንደዚሁም ይህን ዲዛይን በመለወጥ ሂደት ባለፈው የጀመርኩትን መሬት ተቆፍሮ እንደዚሁም ግድግዳዎች ፈርሰው አሁን በአዲስ በፕላኑ መሰረት ግንባታ ጀምረናል። እሱን አሳያችኋለሁ ማለት ነው። ይሄኛውም እንግዲህ ሌላኛው መኝታ ቤት ነበር። በነገራችን ላይ ባለሶስት መኝታ ነው። ይሄኛው ሁለተኛው ነበረ። ይሄኛው ደግሞ እንደ መታጠቢያ ክፍሎቹ ናቸው። እነዚህን እንኳን ብዙ አልቀየርናቸውም። ሶስተኛው መኝታ ቤት የነበረው ይሄ እንግዲህ original ዲዛይኑ ተሰርቶ የተሰጠን ነው። እንደዚሁም master bedroom ኡ አነስ ብሎ በራሱ ሻወር ያለው ነው። ነገር ግን ግድግዳዎች ስላሉ ይሄንን ወዴትም መቀየር አይቻልም። ማስፋትም የሚቻልበት አማራጭ አልተገኘም። ያው በጣም ጠባብ ባይባልም ለ master ለዋና መኝታ ቤት የሚያንስ ነው ማለት ነው። በጠቅላላው እንግዲህ ይህንን ለመማማሪያ ይሆን ዘንድ በእኛ በኩል ያደረግነውን ጥረት አንደኛ ወደ ሳሎኑ ተጨማሪ ብርሃን እንዲገባ፣ ሁለተኛ እንደዚሁም kitchen ኑ በጣም ሰፊ እንዲሆን ለማድረግ የጣርነው ጥረታችንን ከእናንተ ጋር በማካፈል ከእናንተ ሀሳብ ለማግኘትም ሆነ ለመማማር ነው ማለት ነው። አሁን ወደ ሳሎኑ እየተመለስኩ ነው። ይሄ እንግዲህ የነበረውን original ቤቱ፣ በነገራችን ላይ ሳሎኑ ትልቅ ነው። አሁን ይሄ እንግዲህ በዚህኛው ዲዛይን ነው። እንግዲህ በዚህኛው ዲዛይን ሳሎኑን ከጥግ ላይ ከጨለማው ወደ እዚህ ገፍተን ሌሎች መስኮቶችን አግኝተን ግንቦችን አፍርሰን የጀመርነው ስራ ዛሬ ላይ እዚህ ላይ ደርሷል። እንደምታዩት ከዋናው በር ስትገቡ አነስተኛ እዚህ ጋር አነስ ያለች ለሰራተኛ የምትሆን በጣምም ትንሽ የማትባል ክፍል፣ እንደዚሁም ከጀርባ ደግሞ 3 በ3 የሚሆን ተለቅ ያለ ክፍል ለማስቀመጥ ተጥረናል። ነገር ግን እዚህ ጋር ደግሞ ኮሪደር የራሱ ፈጥረንለት በቀጭኑ ወደዛ እንዲገባ አድርገናል። ይሄ ደግሞ ዲዛይኑ final ዲዛይኑ ነው እንደምታዩት። አሁን በጠቅላላው አሁን እችኛዋን 3 በ3 ያልኳችሁን ክፍል ብርሃን ለማግኘት ከመስኮቱ ላይ ከላይ ክፍተት አድርገን መስታወት የሚመስል እንደ ብሎኬት ያለ ብርሃን ድምፅ የማያስገባ ግን ብርሃን የሚያመጣ የብሎኬት መስታወት የሚመስል ነገር እንጠቀማለን ወደፊት ማለት ነው። እዚህ ጋር እንደምታዩት ሙሉ ለሙሉ ፈርሶ እየተሰራ ባለበት ሁኔታ ነው። ይህንንም እንግዲህ ሂደቱን ባለፈው ስላስጀመርኩኝ አሳየኝ ላላችሁ ሰዎች፣ ይጠቅመናል ላላችሁ ሰዎች የጀመርኩትን ዛሬ ሶስተኛ ክፍል ለማቅረብ ነው። ዛሬ እንግዲህ ብዙ ነገሮችን ሰርተናል፣ ብዙ ለውጦችንም አድርገናል፣ ግንባታዎችንም ስናካሄድ ውለናል ውድ ተመልካቾቼ። ስለዚህ ይህንን እያየን እየተነጋገርን እንሄዳለን። Progress ኡን ሂደቱን ለማሳየት ነው። እንዳልነውም በጣም ሰፊ መኝታ ይሄኛው master ኡ ነው፣ ብዙም ሊሰፋ አልቻለም። ነገር ግን እንዳልነው በጣም ሰፊ 3.5 በ3.5 የሚሆን kitchen ለማግኘት ችለናል። እንደዚሁም ሳሎኑ ወደ መስኮቶቹ ከጥግ ላይ መስኮት ከሌለበት ቅድም መጀመሪያ ካሳየኋችሁ ወደ መሀል ገፍተን በፊት kitchen የነበረው እንደዚህ አፈራርሰን መብራት የተፈጥሯዊ light እንዲያገኝ በአንድ side ለማድረግ ችለናል። እንደዚሁም አሁን ከምታዩት ሁለት መስኮቶች ደግሞ የሚመጣው እዚህ ጋር አሁን kitchen ነው የሚሰራው ወደ ሳሎን እንዲሄድ እንደዚሁ አሁንም የተጠቀምንበት system አሳያችኋለሁ። እዚህ ጋር ግንቦችን ስንገነባ ላይ መጨረሻ ላይ ግን አሁንም ባለመስታወት የሚመስሉ Cube የሚመስሉ የብሎኬት አይነቶች ብርሃን የሚያሳልፉ ነው ከላይ የምንጠቀመው። እሱን ያው final ላይ ማሳያችሁ። አሁን ይህ እንግዲህ የምታዩት ከ kitchen ኑ ወደ ሳሎን ውስጥ ፊታችን አዙረን ስናይ ያለው ሁኔታ ነው። ይሄ ግንባታ ከፍ ብሏል። እሱን ማሳያችኋለሁ። ውድ ተመልካቾች እንግዲህ ዲዛይን ለውጥ የሚደረገው የሆነ ጥቅም ለማግኘት ነው። እኛ ብርሃን ለማግኘት፣ እንደዚሁም ሰፋፊ ክፍሎች ለማግኘት፣ እንደዚሁም ተጨማሪ የሰራተኛ ክፍል ለማግኘት ተጠቅመንበታል ማለት ነው። በተጨማሪም እንደ ባለፈው እንዳሳየኋችሁ የኤሌክትሪክ መስመሮቹ እንደገና ለመዘርጋት፣ ምክንያቱም ትክክል አልነበሩም፣ ገመድ ነው በውስጥ የተገኘው። የቧንቧ መስመሮችን በ3/4 ለመተካት ከቀጫጭኖቹ ይህን ሁሉ ለውጥ ለማድረግ ነው እንግዲህ እንደዚህ ለውጥ የምናደርገው እንጂ ወጪ ዝም ብሎ ለማውጣት ያክል ለውጥ ያክል አይደለም፣ ለአንድ ጉዳይ በሚል ነው። ይህን ሁሉ ዓላማ ያዘለ እንቅስቃሴ ነው። እንደምታዩት አሁን እዚህ ጠርዙ የሳሎኑ ጠርዝ በዚህ በኩል ከ kitchen ኑ የተወሰነች ግማሽ መስታወት ወስደን ሰፋ ያለ መስታወት ሳሎኑ ላይ ለማስገባት ጥረት አድርገናል። እንደዚሁም እዚህ ጋር እንግዲህ ይሄ ሙሉ ለሙሉ አይገነባም፣ ከኋላ kitchen ቢሆንም መስታወት ከላይ አድርገን የተለመደው መስታወት ሳይሆን የብሎኬት አይነት ቅርጽ ያላቸው ድምፅ የማያስገቡ ነገር ግን ብርሃን የሚያሳልፉ መስታወቶችን ለማድረግ አቅደናል ማለት ነው። እንደዚሁም በጥግ ላይ ደግሞ ክፍል ይኖራል። የነበረው ክፍል አነስ ብሎ በአጠቃላይ እንግዲህ ባለ ሶስቱ ወደ ባለ አራት መኝታ ቤት ነው የቀየርነው። የሳሎኑን ስፋት በመጠኑ በመቀነስ ማለት ነው። እዚህ ጋር የምንሰራው እንግዲህ የነበረ መኝታ ቤት ነው፣ ግን ተቀንሶ ነው። ምክንያቱም የትኛውም አይነት በር ወደ ሳሎን እንዳይከፈት ስለፈለግን privacy እንዲኖረው በማሰብ ለውጦችን አድርገናል ማለት ነው። ሂደቱን አሳይ ላላችሁኝ እንግዲህ በመጠኑ ለማሳየት እየጣርኩ ነው። በእርግጥ ቀለም ተቀብቶ ትንሽ ተስተካክሎ ሲታይ ነው የሚገባው። አሁን ብዙ ላይገባ ይችላል። አሁን እዚህ ጋር ለምሳሌ እዚህ ጋር ብትመለከቱ ፊት ለፊታችን ያለው ግንብ የ kitchen ኑ ማለት ነው እና ሳሎኑ የሚለየው ነው። ሳሎኑ እንደምታዩት አሁንም ስፋቱ ቆንጆ ነው። ወደ 27 ካሬ ነው። አሁንም ከዛ በላይ ነበረ። እንደምታዩት ሁለት መስታወት ግማሽ ከ kitchen ኑ ተቆርጦ ወደ ሳሎኑ ገብቷል። ብርሃን አግኝቷል ማለት ነው። ወደዚህ ተስቧል ማለት ነው። እንደዚሁም እዚህ ጋር ያሉ kitchen ኑ እንደምታዩት በጣም ሰፊ በዚህ በኩል ማለት ነው ከተገነባው በስተቀኝ በኩል እስከ መስኮቱ 3.5 በ3.5 የሚሆን kitchen ለማግኘት ችለናል ማለት ነው። ተመልካቾች እንግዲህ ውጤቱ በዚህ መልክ እየሄደ ነው። መጨረሻውን ደግሞ አብረን የምናየው ይሆናል። ፊት ለፊት የምታዩት እንግዲህ ከሳሎኑ ቆርጠን የሰራናቸው የሰራተኛ ክፍል 3 በ3 ምላችሁ ሌላኛው መኝታ ቤት በርቀት የምታዩት ነው። ለሱ ብርሃን ከላይ እንግዲህ ክፍተት ትተንለት ቅድም እንደነገርኳችሁ መስታወት ድምፅ ማስተላለፍ እናደርጋለን ማለት ነው። ሂደቱ ጥሩ ይመስላል። በዚህ ሁኔታ ላይ ነው ያለነው። እንደዚሁም በረንዳውን እንዳያጣ በረንዳውን መልሰን ልንሰራው አስበናል። ፊት ለፊት ሳሎኑ ጋር ያለውን በረንዳ መጀመሪያ ቀላቅለን ሳሎን ውስጥ ልንከተው ነበር። ነገር ግን አትክልቶችን ለማድረግ እንደዚሁም አየር ለመውሰድ በረንዳ አስፈላጊ በመሆኑ እንደገና በረንዳውን በቀጭኑ አድርገን ልንሰራው አስበናል። ሌሎች ዝርዝር detail ኦችም ይኖራሉ ወደፊት የማቀርብላችሁ። አሁን ይሄ ሂደቱ በጠቅላላ ይህን ይመስላል ለማለት ያክል ነው። በተረፈ እንግዲህ ለዛሬ ይህንን highlight ሰጥቻችኋል። እስቲ ሀሳብ ካላችሁ ባካችሁ ሀሳባችሁን ስጡን። በዚህ በኩል ልምድ ያላችሁ ሰዎች ወይም ቤታችሁን ለውጥ ያደረጋችሁ የኛ ይህን ይመስላል። በቀጣይ እንግዲህ ተለስኖ ቀጣይ ሂደቶችም ካሉ በሌላ ጊዜ የምመለስ ይሆናል። ለአሁኑ በዚሁ አበቃው። መልካም ጊዜ፣ ጤና ይስጥልኝ።